بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? ይህ ክፍል 30 ፕሮግራማችን ነው። ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችንን ነው እየተማማርን እያለ ነው። በዚህ ሳምንት እንግዲህ ኢንሻአላህ ውዱእን የሚያበላሹ ተግባራቶችን እያየን ነው። ውዱእን የሚያበላሹ ዋና ዋና ነገሮች ምንድናቸው የሚሉትን ነጥቦችን እናያለን ማለት ነው። በትናንትናው ፕሮግራማችን እንግዲህ በሁለቱ መንገዶች የሚወጡ ነገሮችን አይተናል። ሽንትና ሰገራን እንዲሁም እንቅልፍ ውዱእን ከሚያበላሹ ነገሮች ውስጥ እንደሚቆጠሩ አይተናል። ዛሬ ደግሞ ኢንሻአላህ ሶስተኛ መሱል ፈርጅ፣ ብልትን መንካት ውዱእ ይፈታል ወይስ አይፈታም የሚለውን ነገር ደግሞ በዛሬው ፕሮግራማችን ትምህርታችን ከዚህ ጀምረን እንማራለን ማለት ነው። የጅቡል ውዱኡ መን መሰል ፈርጅ፣ ይሄ ነው ገዢው ህግ፣ እንግዲህ ቁልፉ ህግ። ብልቱን የሚነካ ሰው ውዱእ ይበላሽበታል ማለት ነው። ግድ ይሆንበታል ውዱእ። ሰዋኡን ፊ ዛሊከ ረጁሉ ወልመርአቱ፣ ሴትም ይሁን ወንድ ብልቱን ከነካ ውዱኡ ይፈርሳል ማለት ነው። ወሰዋኡን ካነ ልመሱ ቢባጢን ልከፊ አው ቢዛሂሪህ፣ በእጁ ደግሞ ብልቱን የነካው በእጁ በውስጠኛውም ይሁን በላይኛው ክፍል ይሁን ውዱኡ ይበላሻል ማለት ነው። አይ በላይኛው የእጅ ክፍል ነውና የነካሁት ውዱኡ አይበላሽም አንልም ማለት ነው። ዞሮ ዞሮ በእጁ በየትኛውም ክፍል ከነካው ውዱኡ ይበላሻል ማለት ነው። ኢላ አን የኩነ በይነሁ ወበይነሁ ሓኢሉን፣ እንደ ጓንት ወይም በእርሱና በብልቱ መካከል በጨርቅ በመከላከያ ነገር እርሱን ከንክኪ በሚጋርድ ነገር እስካልነካው ድረስ በቀጥታ በሙባሸር በእጁ ክፍል ከነካው ውዱኡ ይበላሻል ማለት ነው። ሊማ ሰበተ ፊ ልሐዲስ አን ቡስረተ ቢንተ ሰፍዋን ረዲየላሁ ዐንሃ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ቡስራ የተባለችው ሰሓቢያት ከነቢዩ ዓለይሂ ሰላቱ ወሰላም ይዛ ምን ትላለች? መን መሰ ዘከረሁ ፈላ ዩሰሊ ሐታ የተወደአ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ብልቱን የነካ ሰው ፈላ ዩሰሊ ሰላት እንዳይሰግድ ሐታ የተወደአ ውዱእ እስከሚያደርግ ድረስ ሰላት እንዳይሰግድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሒሕ በሆነ ሐዲስ ማለት ነው። ረዋሁ አቡ ዳውድ ወትርሚዚ ወሰሐሁ ወነሰኢዩ ወብኑ ማጅህ ወቀውሉሁ ፊ ልሐዲት ፈላ ዩሰሊ ሚን ዚያደት ትርሚዚይ ወቃለ ልቡኻሪዩ ሁወ አሶሑ ሸይእን ፊ ሃዘ ልባብ። ስለዚህ ይህ ሐዲስ ሰሒሕ ሐዲስ ነው ማለት ነው። ወዐን ዐምር ብን ሹዐይብን ዐን አቢህ ዐን ጀዲህ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ዐምር ብን ሹዐይብ ባስተላለፉት ሐዲስ ደግሞ ነቢዩ ምን ይላሉ? አዩማ ረጁሊን አሉ፣ ማንኛውም ሰው አዩማ ረጁሊን መሰ ፈርጀሁ ፈልየተወዳ፣ ብልቱን የነካ ማንኛውም ሰው ብልቱን የነካ ሰው ፈልየተወዳ ውዱእ ያድርግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአዩማ እምረአትን መሰት ፈርጀሃ ፈልተተወዳ፣ እንደዚሁም ማንኛውም ሴት ብልቷን ከነካች ውዱእ ፈታለችና ውዱእ ልታደርግ ይገባል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም ሐዲስ እንግዲህ ስናዱ ሐሰን ነው። ረዋሁ አሕመድ ወዳር አልቁጥኒ የተባሉ የሐዲስ ሊቃውንቶች ሐዲሱን ዘግበውታል ማለት ነው። እነዚህ ሁለት ሐዲሶች እንግዲህ እንደሚያሳዩት ብልትን መንካት ውዱእን ያበላሻል የሚል ትልቅ መልእክት አላቸው ማለት ነው። ወአማ ሐዲሱ ጠልቅ ብኑ ዓሊይን ረዲየላሁ ዐንሁ አነ ረጁለን ሰአለ ነቢይ ሰለላሁ ዐለይሂ ወሰለም ዐን ረጁሊ የመሱ ዘከረሁ ሀል ዐለይሂ ውዱኡን። ጠልቅ ብኑ ዓሊይ ባስተላለፉት ሐዲስ ደግሞ አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። ምን አላቸው? ዐን ረጁሊ የመሱ ዘከረሁ ሀል ዐለይሂ ውዱእ፣ ዘከሩን የሚነካ ሰው ውዱእ አለበት ወይ ብሎ ይጠይቃቸዋል ነቢዩን ዐለይሂ ሰላቱ ወሰላም። ቃለ ነቢዩ ምን አሉ? ላ የለበትም አሉ። ኢነማ ሁወ በድዐቱን ሚንክ አይ ቅጥዐቱን፣ ይሄ እኮ የአንተ ክፍል ነው፣ የአንተ ቁራጭ አካልህ ነው፣ ሰውነትህ ነው ብልትህና የለብህም ውዱእ አሉት ነው የሚለው ይህ ሐዲስ። ሐዲሱ እንግዲህ ሰሒሕ ነው። ረዋሁ አቡ ዳውድ ወትርሚዚ ወብኑ ማጅህ ወነሰኢ ወብኑ ሒባን ፊ ሰሒሕህ ወሰሐሁ ሸይኹ አልአልባኒዩ። ሸይኹ አልአልባኒ እንግዲህ ይህን ሐዲስም ሰሒሕ ነው ብለውታል። ሁለቱ ሐዲሶች እንግዲህ እንደምናየው ተቃራኒ ሆኑ። የላይኛው ሁለት ሐዲሶች በቡስራና በዓምር ብን ሹዓይብ የተላለፉት ሐዲሶች ብልቱን የነካ ሰው ውዱእ ያድርግ ይላሉ። አሁን የቀረበው የጦልቅ ሐዲስ ደግሞ አይ የሰውነታችን አንድ አካል ስለሆነ ብልትን መንካት ውዱእ አያበላሽም የሚል መልእክት አላቸው ማለት ነው። ስለዚህ የሐዲስ ሊቃውንት እነዚህን ሁለት ሐዲሶች ለማስታረቅ ለማስማማት ትልቅ ጥረት አድርገዋል። በዚህ ሂደት ነው እንግዲህ ፉቃሃዎችም የተለያዩ ሰዎችም ግማሹ ብልትን መንካት ውዱእ አያበላሽም የሚል አለ፣ ሌላው እንደዚህ ብዙ ነገሮች አሉ። በእነዚህ ሁለት ሐዲሶች ምክንያት እንግዲህ አራቱ ታላላቅ የፊቂህ ሊቃውንት እንኳ የተለያየ አቋም ይዘዋል ማለት ነው። ለምሳሌ ቀዳሚው ታላቁ የፊቂህ ሊቅ አቡ ሐኒፋ የጠልቅን ሐዲስ እንግዲህ ተከትለው ብልትን መንካት ውዱእ አይፈታም ይላሉ፣ ሐነፊዮች ማለት ነው። የሐነፊይ መዝሃብ ብልትን መንካት ውዱእ እንደማይፈታ ነው እንግዲህ የሚያሳየው ማለት ነው። አልሐነፊያ ቃሉ إن مس الذكر لا ينقض الوضوء ولو كان بشهوة سواء كان بباطن الكف أو بباطن الأصابع። በእጃችን የውስጥ ክፍል እንኳ ቢሆን ብንነካ፣ በጣቶቻችን እንኳ ብንነካ፣ በስሜት ብንነካ እንኳ ውዱእ አይፈታም ይላሉ። የሌሎቹንም ብናየው እንግዲህ ሸርጥ የሚያስቀምጡበት ሂደት አለ። አላ ኩሊ ሐሊን ሁሌም እውቀትን ልንይዝ የሚገባን ቁርአንና ሐዲስ ላይ ተንተርሰን ነው። የሐዲስ ሊቃውንቶች የአራቱንም አኢማዎች ንግግር ካዩ በኋላ ጨምቀው እጅግ አስፈላጊውን ማጠቃለያ እውቀት ነው የሚያስቀምጡትና ትልቅ ጥንቃቄ ያስፈልገዋል። ለምሳሌ ኢማሙ ማሊክ ምንድን ነው የሚሉት? ማሊክይ መዝሀብ ينقض الوضوء بمس الذكر بشرط፣ ሸርጥ አድርገው ነው أن يمس ذكره نفسه المتصل به፣ ራሱ ሰውየው ሲነካ ነው። ሌላ ሰው ከነካበት ውዱእ አይፈታም ይላሉ። وأن يكون بالغا፣ ለአቅመ አዳም የደረሰ ሊሆን ነው። وأن يكون اللمس بباطن الكف أو جنبه፣ ወይ በጎኑ ወይ በውስጡ የእጁ ክፍል ሊነካው ነው፣ በላይኛው እጅ ክፍል አይደለም፣ አይፈታም ነው የሚሉት። ሻፊዕይም ينقض الوضوء بمس الذكر المتصل والمنفصل፣ የተለየም ቢሆን እዚያው ከእርሱ ጋር ግንኙነት ያለውም ቢሆን ማለትም ወይ እሱም ነካ ወይም ሌላ ሰው ነካ ውዱእ ይፈታል ነው የሚሉት ሻፊዒ ደግሞ።
ዞሮ ዞሮ እነዚህ ሁለት ሐዲሶች በዚህ ርዕሰ ጉዳይ ላይ የሚሰጠውን አሕካም የተለያየ አድርገውታል። ስለዚህ የሁለቱን ሐዲሶች መልእክት ማስታረቅ ያስፈልጋል። ያንን ማስታረቂያ ሐሳብ የሚያስቀምጡት ደግሞ የሐዲስ ሊቃውንቶች ናቸው። ከኛም የሚጠበቀው የእነዚህን የሁለት ሐዲሶች እርቅ የተሰጠበትን የመጨረሻ ውሳኔ የመጨረሻ አቋም መያዝ ነው። ምን ይላሉ ዑለሞቻችን? እንግዲህ የተለያዩ አስተያየቶችን ሰጥተው ሁለቱን ሐዲሶች ለማጣጣም ሞክረዋል። የመጀመሪያው አካሄድ ፈሁወ ሐዲሱን መንሱኽ ያሉ አሉ። አይ ይሄ ሐዲስ መንሱኽ ነው፣ የተሻረ ነው፣ ይሄ የጦልቅ ሐዲስ ማለት ነው፣ ችግር የለውም ውዱእ አይፈታም የሚለው ማለት ነው። ፈቀድ አውረደ እብኑ ሒባን ፊ ሰሒሒሂ ማ የዱሉ ዐላ አነ ቁዱመ ጠልቅ እብን ዓልይ ካነ ዒንደ ቢናኢ መስጂድ ልመዲና ሱመ ኸረጀ ወለም ዩዕለም ለሁ ቁዱሙ ባዕደ ዛሊክ። እንግዲህ ኢብኑ ሒባን ምን ይላሉ? ጦልቅ ወደ መዲና የገባው የመዲና መስጂድ ግንባታ ጊዜ ነው ማለት ያ መጀመሪያ የመዲና ምስረታ ጊዜ ማለት ነው። ቀድሞ ነው ይሄን ነገር የሰማው። ብዙ አሕካሞች አልወረዱም በዚያ ጊዜ፣ ብዙ የሚታወቅ ነገር የለም። ስለዚህ ከዚያ በኋላ ወደዚያ ቦታ አልተመለሰም ይላሉ። ወአማ ሐዲሱ ቡስራ፣ የቡስራ ሐዲስ ማለትም መን መሰ ዘከረሁ ፈላ ዩሰሊ ሐታ የተወደአ፣ ዘከሩን ብልቱን የነካ ሰው ውዱእ እስከሚያደርግ ድረስ እንዳይሰግድ የሚለውን ሐዲስ ያመጣችው ሴት ነች ቡስራ የተባለችው ሰሐቢያት ደግሞ ፈቀድ ረዋሁ አይደን አቡ ሁረይራ ወሁወ ሙተአኺሩ ልኢስላም። ይሄን ሐዲስ አቡ ሁረይራ አውርተውታል በተመሳሳይ መልኩ። ወሁወ ሙተአኺሩ ልኢስላም፣ አቡ ሁረይራ ደግሞ ዘግይተው ነው እስልምናን የተቀበሉት። ወሃዛ ዩቀዊ ልቀውል ቢኑስኽ ሐዲስ ጠልቅ፣ የጠልቅ ሐዲስ ማለትም ዘከርን መንካት ውዱእ አይፈታም የሚለው ሐዲስ የተሻረ ለመሆኑ ይሄ ያስረዳል። ይሄ የአቡ ሁረይራ ዘግይቶ ማውራት ይሄንኛው በዚህኛው ሐዲስ መሻሩን ያሳያል ብለው በዚህ እርቅ ይሰጡታል ማለት ነው። እንግዲህ እነ አልባኒ ሐዲሱን ሶሒሕ ያሉት ማለትም የነጦልቅን ማለት ነው ውዱእ አይፈታም የሚለው ሰነዱ ትክክል ስለሆነ ነው። ምንም ችግር የለበትም። ነገር ግን ናሲኽና መንሱኽ አለ፣ የተሻረ አለ። የሚሽረው ደግሞ ሌላ ከሱ በኋላ ሊወራ ስለሚችል ራጂህና መርጁህ እንደምንለው በሌላው ዘርፍ የሐዲስ አካሄድ አለ ማለት ነው። ሌላው አሁንም ሁለቱን ሐዲሶች የምናስታርቅበት መንገድ ወአይደን ፈሐዲሱ ጠልቅ፣ የጠልቅ ሐዲስ ውዱእ አይፈታም የሚለው ማለት ነው ኢባሐቱን የሚፈቅድ ነው፣ ፍቁድን የሚያሳይ ነው። ዘከር መንካት ውዱእ አያበላሽም የሚል ነው፣ የሚፈቅድ ሐዲስ ነው። ወሐዲሱ ቡስራ፣ የቡስራ ደግሞ ሐዘር ነው፣ የሚያስጠነቅቅ ነው። ሁለቱ ይጋጫሉ። ይሄንኛው ሐዲስ ችግር የለውም ይላል፣ ያንኛው ሐዲስ ደግሞ ውዱእ ያበላሻል ይላል። ሁለቱ ተቃራኒዎች ናቸው። ቃዒዳ አለ እንግዲህ በዚህ ጊዜ ቃዒዳ ተቀምጧል። በእስልምና ቃዒዳ የምንለው ነገር አለ። ህግ ነው፣ መሰረታዊ ነጥብ ነው፣ የኡሱል ህግ ነው። አነሁ ምን ይላል ያ ህግ? ፎርሙላ አለ። ኢዛ ተዓረደ አልሐዘሩ ወልኢባሐቱ፣ የሚያስጠነቅቅ ሐዲስና የሚፈቅድ ሐዲስ ሲጋጭ አሉ ቁዲመ አልሐዘር፣ ማስጠንቀቂያውን እናስቀድማለን ማለት ነው። አደጋውን ብንከላከል ይሻላል። ያንኛው ችግር የለውም ብንጠቀምበት ምንም እንትን የምንለው ነገር የለም። ነገር ግን ሁለቱም ሰሒህ መጥተው ሁለቱም ሐዲሶች ሰሒህ ስለሆኑ አስጊውን የሚያስጠነቅቀውን መከላከሉ ይቀድማልና ኢንሻአላህ በዚህ አይነት መልኩ ልንረዳው ይገባል ማለት ነው።
ስለዚህ ሐዘር ማስጠንቀቂያ አዘል መልእክት ያላቸው ሐዲሶች ቅድሚያ ይሰጣቸዋል ማለት ነው። ይሄ ሁለተኛው ቃዒዳ ነውና አሁንም የቡስራ ሐዲስ ተቀዳሚነትን ያገኛል ማለት ነው፣ ውዱእ ይፈታል የሚለው። ሌላው አሁንም ሶስተኛው የዑለሞቻችን ማስታረቂያ መንገድ አሁንም ሁለቱን ሐዲሶች ወቀድ ሰለከ በዕዱ ልዑለማኢ አልጀምዑ በይነ ልሐዲሰይን ጀምዕ አድርገዋል። በሁለቱ መካከል ስምምነት ሲፈጥሩ ምን አሉ? ፈጀዐለ ሐዲሱ ቡስራ መሕሙሉን ዐላ መን ቀሰደ ሸህዋ ቢልመስ፣ በስሜት ከነካ አሉ የቡስራን ሐዲስ ማለት ነው። መን መሰ ዘከረሁ ቢሸህወቲን እንዳለ ማለት ነው። ፈላ ዩሰሊ ሐታ የተወደአ፣ በስሜት ከነካ ብልቱን ውዱእ ይበላሽበታል፣ ውዱእ ያደርጋል በሸህዋ ከሆነ ብለው እዚህ ላይ ትርጉም ሰጡ። ወሐዲሱ ጠልቅ መሕሙሉን ሊመን ለም የቅሱድ ሸህዋ ወሁወ ጀምዑን ሐሰን ላ በእሰ ቢህ። እንደዚሁም ደግሞ የጠልቅ ደግሞ ችግር የለውም ኢነማ ሁወ በድዓቱ ሚንከ ያሉት ከስሜት ውጭ ሆኖ ከነካው ውዱእ አይፈታም ብለው እየተናገሩበት ሊሆን ይችላል ብለው በዚህ ለማስታረቅ ሞክረዋል ማለት ነው። ወልሐቁ ፊ ዛሊከ፣ ነገር ግን በዚህ ላይ ያለው እንግዲህ እውነት የፉቃሃዎችንም አስተሳሰብ አይተናል። እና አቡ ሐኒፋ ታላቁ የፊቂህ ምሁር ማለት ነው። እሳቸው እንግዲህ ውዱእ አይፈታም ብለዋል። የጠልቅን ሐዲስ ተከትለው ማለት ነው። ሌሎችም ዑለሞች አስተያየት የሰጡበት ሁኔታ ሊኖር ይችላልና የተለያየ መዝሀብን ስንከተል በአንድ መዝሀብ ታጥረን ከቆምን የተለያዩ አመለካከቶች ሊኖሩን ይችላሉ። ዞሮ ዞሮ ትክክለኛው መያዝ ያለብን እውቀት ማጠቃለያው ግን ወልሐቁ ፊ ዛሊከ እውነተኛው ትክክለኛው ነገር ግን አነሁ ናቂዱን ሊልውዱኢ ሰዋኡን ቀሰደ ሸህዋ አም ለም የቅሱድሃ ኢላ አን የኩነ ሁናከ ሓኢሉን። መከላከያ ከሌለ በስሜትም ይሁን እንካ ያለ ስሜት ወንድም ይሁን ሴት ብልቱን ከነካ ውዱእ ይፈታል። አለቀ በቃ። ይሄን ነው ልንይዝ የሚገባው። إذ الظاهر من قوله من مس ذكره፣ እንግዲህ የሐዲሱ ግልጽ ቃል እንደሚያሳየው ብልቱን እየነካ ስለሚል ማለት ነው። أن المس مباشرة العضو نفسه፣ ሙባሸር በቀጥታ ያንን የሰውነት ክፍል ብልትን መንካት ስለሆነ ዞሮ ዞሮ ሐዲሱ ላይ መን መሰ ዘከረሁ ስለሚል ውዱእ እንደሚያበላሽ ግንዛቤ ልንይዝ ይገባል ማለት ነው። وقد ورد في هذا المعنى حديث أبي هريرة رضي الله عنه قال፣ ይህን የሚያጠናክርልን እንግዲህ የአቡ ሁረይራ ሐዲስ አለ። قال رسول الله صلى الله عليه وسلم إذا أفضى أحدكم بيده إلى فرجه አሉ ነቢዩ ዓለይሂ ሰላቱ ወሰላም። إذا أفضى የነካ ያደረሰ ጊዜ አንድኛችሁ አሉ بيده በእጁ إلى فرجه ወደ ብልቱ وليس بينهما ستر ولا حجاب فليتوضأ፣ በእርሱና በብልቱ መካከል የሚሸፍን ሒጃብ ማለትም የሚጋርደው ነገር ወይ ፓንት ወይ ሱሪ ወይ ቀሚስ የሌለው ከሆነ فليتوضأ ውዱ ያድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሐሰን ነው። رواه ابن حبان ورواه الحاكم وصححه الشيخ الألباني في السلسلة الصحيحة፣ ሰሒህ ብለውታል ማለት ነው አልባኒ። وأما مس الأنثيين ለወንዶች ግን ፍሬዎቹን መንካት أو حلقة الدبر የፊንጢጣን ቀለበት እንደዚሁ فلا ينقض الوضوء የፊንጢጣን አይነ ምድር የምንጸዳዳበትን ቦታ ውጩን መንካት فلا ينقض الوضوء ውዱእ አያበላሽም። የዘር ፍሬዎችን መንካት ማለት ነው።
ሊአነ አልሐዲሰ ሐዲሱ የሚያሳየው ምክንያቱም ቀደም ብለን መን መሰ ዘከረሁ የሚለው ላይ እንዳየነው ነሰ ዐለ ዘከሪ አው ልፈርጂ ብልት ላይ የሴቷን ወይም የወንዱን ዘከር ብሎ እንደጠቀሰው በግልጽ ታይቷል። ፍሬዎቹን ወይም ሌላ ቦታ የዱቡርን ቀለበት አላለም። ወመዕሉሙን አነ ልኡንሰየይን ወሐልቀቱ ድቡር ላ ዩጥለቁ ዐለይሂማ ፈርጁን። ምክንያቱም እነዚህ ቦታዎች ብልት ተብለው ስለማይጠሩ ማለት ነው። እንግዲህ እዚህ ቦታ ላይ እንደምናየው እንደምንረዳውም ብልትን መንካት ውዱእ እንደሚያበላሽ ያሳያል ማለት ነው። ይሄን ግንዛቤ መያዝ አለብን። ያሉትን እንግዲህ ኺላፎች አይተናል። ብዙ ጊዜ ህብረተሰባችን ችግር ላይ እየወደቀ ያለው በጭፍን የአንድ መዛሃብ አቀንቃኝ ሲሆን ነው። ዑለሞቻችን በአንድ ርዕሰ ጉዳይ ላይ የተለያየ አይነት ሚዛን ሊይዙ ይችላሉ። በራሳቸው understanding በተረዱት ልክ መዝሃባቸውን ሊቀርጹ ይችላሉ። ነገር ግን የእነርሱ መዝሃብ ሚዛን ሊደፋ የሚችለው ከቁርአንና ከሐዲስ ጋር ተስማምቶ ሲሄድ ብቻ ነው። እነርሱም ተናግረዋል። የእኔ መንገድ የእኔ መዝሃብ ከቁርአንና ሐዲስ ጋር ከተጣረሰ የእኔን ጥላችሁ ቁርአንና ሐዲስን ያዙ ይላሉ። ሁሉም ኢማሞች፣ ሁሉም የሱና ኢማሞች ማለት ነው። ነገር ግን እንግዲህ በተለይ በገጠሩ አካባቢ ሁሌም እኔ መዝሃቤ የከሌን መንገድ ብቻ ነው የምከተለው። አላሁ አክበር! ይሄ ትልቅ ውድቀት ነው። ይህን ግንዛቤ እንያዝ። ኢንሻአላህ የዛሬው ትምህርታችን እንግዲህ ይህን ይመስላል። በሌላ ውዱእ ሊያበላሽ በሚችል ርዕሰ ጉዳይ ላይ እመለሳለሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።